ፈረስ ያደርሳል እንጂ አይዋጋም ነው። የምንችለው ድረስ ሄደናል። እኛ ህግ ቀያሪዎች አይደለንም።
የኢትዮጵያ አርቲስቶች ምንድን ነው የሆነ በነፈሰበት የምትነፍሱት ነገር አለ።
አርቲስቶች መጀመር እንጂ መጨረስ አያውቁም ይባላልና ያ ነገር ለእኔ ያናደኝ ነበር።
ከኔ ስሜት ለምን አትናገርም? እኔ በምፈልገው ሃይማኖት፣ እኔ በምፈልገው ብሔር፣ እኔ በምፈልገው ቋንቋ ለምን አትናገርም ብሎ አንደበትሽን ጉሮሮሽን ለመጠቀም ሁሉ የሚፈልግ አካል።
አንቺ ዝም ስትይ እግዚአብሔር ስራውን ይጀምራል። አንቺ ስትናገር እግዚአብሔር ዝም ይላል።
በተለይ ስለ ኢትዮጵያ ዝም አንልም ስትሉ ነበረ። የታላችሁ ላላችሁ አለን
ነው። ነገሩን ከምንጩ ለማድረቅ ነው እንጂ ጥቃት ሲደርስ አንድ ቦታ እየሄድን ማህበረሰቡን ለማንቃት ሞክረናል።
ስለ መደፈር ስናወራ እርጉዝ ሴት ሆዷ ተተርትሮ ሕፃን የሚወጣበት ዘመን ላይ፣ አንገት የሚቀላበት ጡት የሚቆረጥበት ጊዜ ላይ ደረስን።
በዛን በጮህንበት ሰዓት ላይ የየአንዳንዱን ቤት ልጆቻቸውን እንዲገመግሙ፣ ጎረቤቶቻቸውን እንዲገመግሙ፣ የት ነው ያለሁት፣ ምን እያረኩ ነው፣ ጎረቤትስ ምን እያረገ ነው የሚለውን በአይነ ቁራኛ ልጆቻቸውንም የጎረቤትንም ልጅ እንዲጠብቅ አድርገናቸዋል።
እውነት ሀገሪቷን የምንወዳት ከሆነ፣ እውነት የምንጮኸው ለዚች ሀገር ከሆነ እየጎዳናት ነው።
ያንቺ ኃላፊነት ነው ብሎ ጣት መጠቆም ልክ አይደለም። ያንቺም ነው።
ለምን እንዲህ አልተሰራም፣ ለምን እንዲሆነ እንኩ ሰላምታ አይደለም የተያዘው።
ነገሩን ለማበላሸት ወይ ደግሞ እንቅፋት ለመሆን የሚጣሩ የሚኬዱባቸው መንገዶች አሉ።
ዝም ብዬ በአደባባይ ኢትዮጵያን ወዳታለሁ፣ ሀገሬን ወዳታለሁ ብል ምን ጥቅም አለው?
ስምን ለመገንባት የሆነ ነገር ለማድረግ ምናምን እኔ በጎ አድራጎት ውስጥ እንደው ፈጣሪ ያውጣኝ። እንዴት ነው እብደት ውስጥ ብቻ የምንኖረው? Social media ው አበደ፣ ሰው አበደ። ምንድን ነው ያለው ነገር?
እንዴት ናችሁ? ስለተገናኘን ደስ ብሎኛል። ባለፈው ዓመት ነበር አይደለ? በጣም ታሪካዊ የሆነ ንቅናቄ፣ ምናልባትም ዛሬ ለመገናኘታችን ምክንያት የሆነ ትልቅ ከታች ጀምሮ ችግሩን ሰንኮፉን ሊነቅል የሚችል ምክረ ሀሳብ የቀረበበት መድረክ ላይ እስከምንገናኝ ድረስ ባለፉት ጊዜያት የተለያዩ ስራዎች ተሰርተዋልና ስለተገናኘን ደስ ብሎኛል። እንዴት ናችሁ? ስለ ኢትዮጵያ ዝም አንልም በጣም ትልቅ እንቅስቃሴ ነበረውና በመሀል ሌሎች ስራዎች ሲሰሩ ጠፍተዋል የሚሉ አሉ። ወደ ዛሬ ወደ ተገናኘንበት ከመግባቴ በፊት ምነው ጠፋችሁ እንዳልል እንዳልጠፋችሁ አውቃለሁ። ግን ከ screen ለጠፋችሁ ላላዩአችሁ፣ በዚህ ጉዳይ ላይ የተለያዩ መድረኮች ላይ ሀሳቡን ስታነሱ ላልሰማችሁ ሰው ምንድን ነው ምላሻችሁ? ከማን ልጀምር?
አዎ፣ በእርግጥ የጠፋ ሊመስል ይችላል እንዳልሽው። Almost አሁን ከ15 ቀን በኋላ አንድ አመት ይሆነናል ይህን እንቅስቃሴ የጀመርንበት ማለት ነው። በርካታ ስራዎች ሲሰሩ ነበር። ምናልባት በዛን ወቅት ሰውን ለማንቃት ጥቃት የደረሰባቸውን ሰዎች እየሄድን እንጎበኝ ነበር። አሁን ግን ዛሬ ፕሮግራሙ ላይ እንዳየሽው ጥቃት የደረሰባቸውን ሰዎች እያሳደዱ መጎብኘት ሳይሆን ጥቃቱን ከምንጩ ለማድረቅ ምንድን ነው መሰራት ያለበት በሚል ላለፉት 3 ወር አካባቢ የተለያዩ ምሁራኖች ተሰብስበው ለውጥ ሊያመጣ የሚችል ስራ መሰራት አለበት በሚል ሁሉም ሰው እዛ ነገር ላይ ርብርብ እያደረገ ወደዛ ነገር ላይ focus ስላደረግን ነው። ነገሩን ከምንጩ ለማድረቅ ነው እንጂ ጥቃት ሲደርስ አንድ ቦታ እየሄድን ማህበረሰቡን ለማንቃት ሞክረናል። ግን አሁንም ድረስ ጥቃቱ እየቆመ አይደለም። ስለዚህ ጠንከር ያሉ ጥቃቱን ሊያቆሙ የሚችሉ ነገሮች መስራት አለብን ከሚል ወደዛ focus ስላደረግን የጠፋ ነው እንጂ ሙሉ ለሙሉ
አለን አልጠፋንም ነው። እውነት ነው። በዝምታ ውስጥም ስራዎች አሉ፣ የሚለውንም ለማሳየት ነው።
ስራ እየተሰራ ነው
በዛሬው ዕለት ስለ ኢትዮጵያ ዝም አንልም ትውልድን ከግብረ ሰዶም እንታደግ ማህበር፣ ያው በማህበሩ ውስጥ ሆናችሁ ማህበሩን እየደገፋችሁ ስለሆነ ነው። ከዚህ ቀደም በነበረው እንቅስቃሴ አሁን የህግ ማሻሻያ ምክረ ሀሳብን ይዞ ነው የመጣው። በጣም ጥናት የተደረገበት እንዴት አድርጎ ይሄ ነገር ከስር ሊነቀል ይችላል በሚል መፍትሄ ሊያመጣ የሚችል፣ ምናልባት ከዚህ ቀደም በጣም በአሰቃቂ ሁኔታ ግብረ ሰዶም የተፈጸመባቸው ህፃናትን ለነሱ ድምጽ በመሆን ኮቪድንም ምክንያት አድርጎ ነገሩ በጣም ገኖ ስለነበረ ትልቅ ለውጥ መጥቷል። ስለሱ እንመጣበታለን። ምክንያቱም የአንድ ቤተሰብን ህይወት መለወጥ ምን መለወጥ ነው የሚለውንም ማሳየትም ስለሚቻል እና ይሄም የህግ ማሻሻያው ምክረ ሀሳብ በጣም የተለፋበት፣ ሙያተኞች የደከሙበት፣ ከሀገራችን ነባራዊ እውነታ አንጻር እንዴት ለውጥ እናመጣለን በሚል የታየ ስለሆነ አሁን ይህ የምክረ ሀሳብ ተቀባይነት አግኝቷል? የሚመለከታቸው አካላት ጋር ደርሷል ወይስ ገና አሁን ይፋ እያደረጋችሁ ነው?
አመሰግናለሁ። እንደው ሶል ላይ ዝም ብዬ እንደው ለመጨመር ያክል፣ ምክንያቱም ከዚህ ጋር ተያያዥነት ስላለው፣ ይሄ ከመጥፋት ጋር ተያይዞ የሚነሱ ሀሳቦች አሉ። ሁሉም ሰው ልክና ድርሻ አለው፣ ማለት የሚሄድበት አግባብ አለው። መራመድ የሚገባን ልኬት ድረስ ሄደናል። ከዛ ደግሞ የሚመለከታቸው ምሁራን ጉዳዩን ይዘውታል። ያ ማለት እኛ የለንም ማለት አይደለም። እንከታተላለን፣ እናያለን። በዚህ ምክረ ሀሳብ ውስጥ የተለያዩ ምሁራን ተሳትፈዋል፣ የህግ ባለሙያ ብዙ በርካታ ሰዎች። ስለዚህ ለነሱ ለሚመለከታቸው ሰዎች ወንበሩን ለቀቅንና እኛ ደግሞ መከታተል ጀመርን እንደ ማንኛውም ማህበረሰብ።
ሙያን ለሙያተኛ እንደሚባለው ማለት ነው።
ሙያን ለሙያተኛው በመተው፣ ምክንያቱም ሁሉን ነገር አውቃለሁ ብሎ ማንቦጫረቅም ተገቢ ስላልሆነ እንሰማለን፣ እኛ እንገናኛለን እና ማህበሩ አልፎ አልፎ በሚደረጉ ስብሰባዎች ላይ እንገናኛለን። ተቋም ነው፣ ያው እንደምታውቂው ማህበር ነው። እንገናኛለን፣ እናወራለን እና እነዚህ ብቻ ሳይሆኑ አንዳንድ ዝም ብሎ rumor ኦች፣ አሉባልታዎች ምናምን ሲነሱ ለምን ዝም ትላላችሁ? ለምን ምናምን እንደዚህ አታደርጉ ምናምን። አሁን ግቡ ከስራው ከሚበደሉት ልጆች ዘላቂ ለውጥ ከሚመጣበት ነገር ጋር ምናምን ነውና የግለሰብ ጨዋታ ወይ የልጆች ጨዋታ ነገሩን ማድረግ አንፈልግም። ስለዚህ ስራዎች በተገቢው መልኩ እየተሰሩ ነው። ለምሳሌ በርቀት ስንከታተል የነበረውን ዛሬ ስለ ኢትዮጵያ ዝም አንልም ዋናው ማህበር አንዱ የኪነ ጥበብ ባለሙያ ቅርንጫፍ ስለሆነ ዛሬ የውጤታችሁን ወይ ደግሞ ቅስቀሳ ያደረጋችሁበት ነገር ምን ደረጃ ደረሰ ብሎ ልክ እንዳየሽው 19 ባለድርሻ አካላት እንደተጋበዙት ሁሉ ዛሬም እኛ በዚህ ፕሮግራም ላይ ተጋብዘን ተገኝተናል። በቀረበው ነገር ደግሞ በጣም ተደመናል። ልጆችን ገንዘብ ሰብስቦ ማህበረሰቡ አዝኖ መርዳት ጊዜ የማይወስድ ነበረ፣ ማለት አንገብጋቢ ስለሆነ ልጆቹን ማሳከም ጊዜ የማይፈልግ አንገብጋቢ ነበረ። የሚሻሻሉ የሚለወጡ የህግ የተለያዩ ነገሮች ግን በጣም ምን ይፈልጋሉ? ጊዜ ይፈልጋሉ። ስለዚህ ጊዜ ተሰጥቶ ለረጅም ጊዜ ሲሰራበት የነበረ ነገር ነው ማለት ነው። ከዛ አንጻር በደንብ ኮንክሪት የሆነ በሳል ሀሳቦች ነው የቀረቡት። እንግዲህ እንደተነገረው እንደሰማነው እኔም አንቺም 19 ባለድርሻ አካላት አሉ፣ የመንግስት አካላትም ተቋማትም ጭምር አሉበት። ስለዚህ ምንድነው ፈረስ ያደርሳል እንጂ አይዋጋም ነው። የምንችለው ድረስ ሄደናል። እኛ ህግ ቀያሪዎች አይደለንም፣ ህግ አርቃቂዎች አይደለንም። እኛ የምንችለው ድረስ ሄድን። ሙያተኞች ሊሻሻል የሚገባውን ነገር ይኸው አምጥተዋል። ስለዚህ ቀጣዩ ምንድን ነው? በእርግጥ ተቀባይነትን አግኝቷል። የመንግስት አካላት accept አድርገው አብረው እየሰሩ ነው ከዚህ ተቋም ጋር። ይሄንን ጉዳይ የማስፈጸምና ተለዋጭ ለውጥ የማምጣቱን ነገር መስራት ያለበት ግን ውክልና ያለው ወንበሩን የያዘው የመንግስት አካል ነው። ስለዚህ እሱን እንደ ማንኛውም ማህበረሰብ የምንጠብቀው ጉዳይ ነው ማለት ነው እና ዛሬ በጣም ደስተኞች ነን።
ምናልባት በመጀመሪያ አካባቢ እንደ ማህበር ከማህበሩ ጎን ሆናችሁ ማህበሩን በመደገፍ ድምጽ በመሆን ይህንን እንቅስቃሴ ስትጀምሩ ሁላችሁም የየራሳችሁ የግል ህይወት የስራ እና መሰል ነገር ስላለ የሙሉ ጊዜ ስራችሁ አድርጋችሁ ስለማትቀጥሉ ማህበሩ የሙሉ ጊዜ ስራው ነው፣ ማህበሩን እንደግፋለን፣ ከማህበሩ ጎን ነን ነው እንጂ ምንጊዜም በማህበሩ ውስጥ አብራችሁ ትቀጥላላችሁ ማለት አይደለም። ምናልባት ይሄንን ያልተረዱ ሰዎች የሆኑ በእያንዳንዱ ቦታ ላይ እናንተን የጠበቁት።
ድንገት በነገራችን ላይ እንቅስቃሴው ጠንከር ያለ ነው እና ትልቅም ለውጥ ያመጣ እንቅስቃሴ ነው የተሰራው። የአጋጣሚ ሆኖ ማህበረሰቡም ለስሜቱ ቅርብ ሆነ። ስለዚህ ለውጡ እምርታ ያለው ነበረ። ስለዚህ በደንብ የሁሉንም ትኩረት ስቧል። ከዛ አንጻር ያንን ነገር እስከ መጨረሻው መሄድ አለበት የሚለው አመለካከት የሰዎች አመለካከት አለ እና ትክክልም ነው፣ የሚቆም አይደለም። ነገር ግን እንዳልሽው ነው። አንዳንዴ ባለው ተጨባጭ ሁኔታ እኮ ሀገራችን ላይ አሁን ባለው ተጨባጭ ሁኔታ ከእንትን እንትን ከክፋትም ክፋት እየባሰ እኮ ነው አይደለ? አንዳንዴ ከዚህኛው ያኛው ይሻላል የማንልበት ጊዜ ላይ ሁሉ እየደረስን ነውና የትኛውን ሁሉ መያዝና መጨበጥ እንኳ በመንግስት ደረጃ በግለሰብ ደረጃ በጣም አስቸጋሪ ነው። ስለ መደፈር ስናወራ እርጉዝ ሴት ሆዷ ተተርትሮ ሕፃን የሚወጣበት ዘመን ላይ፣ አንገት የሚቀላበት ጡት የሚቆረጥበት ጊዜ ላይ ደረስን። ማለት ጭራሽ ማለት እኛ የሆነን በደል ለማስቆም ወይ ደግሞ መቆም አለበት የሆነ ነገር ይሄኛው እኛን አይወክለንም ስንል እኛን የማይወክሉ ነገሮች ጭራሽ እየበዙ ያሉበት አዎ፣ ከዛ አንጻር እንደ ኪነ ጥበብ ባለሙያ ማህበራዊ ኃላፊነትን ከመወጣት አንጻር ለምሳሌ ከበርካታ በጎ አድራጎቶች ጋር እንሰራለን።
እየባሰ መጣ።
ሀገራዊ ጥሪዎች ሲኖሩ እንሰራለን። ይመለከተናል በምንለው ነገር ላይ እንሳተፋለን። ስለዚህ ሁሉም አጀንዳዎች አጀንዳዎቻችን ናቸው። አንዱ ስለ ኢትዮጵያ ዝም አንልም፣ ይሄ ግብረ ሰዶምን በተመለከተ የሴትና ህጻናት ወንድ ጥቃትን አንዱ ይመለከተናል ብለን የገባንበት ጉዳይ ነው። ሁልጊዜ መገንዘብ ያለብን ድንገት አላስተዋሉት ይሆናል እንጂ ወደ መጨረሻ አካባቢ ይሄንን ስራ ማለት ኃላፊነታችንን ከተወጣን በኋላ ጽፈናል፣ ፖስተናል፣ ከአንቺ ጋርም interview ባደረግንባቸው ጊዜያቶች ነግረናል። አሁን ቢያንስ የኛ burden ኡን ሸክሙን በተወሰነ መልኩ ሄደናል። አሁን ማህበሩ እንደ ማህበር ቆሟል። ቢሮ ከፍቷል። ህጋዊ ድርጅት ነው። ስለዚህ አሁን ስለ ኢትዮጵያ ዝም አንልም የይገረም፣ የሸዊት፣ የሰለሞን፣ የኢብሮ ወይ የትዕግስት ምናምን ሳይሆን የሁላችንም ነው። ሁላችንም እንድንጮህ ነው እንጂ አይገረም ሁልጊዜ ምናምን የሚለው መንፈስ ላይ አደለንም። ህመሙ ከገባን ካለቀስን ማለት pain ኡ ከተሰማን በጋራ ሆነን የምንሰራበት መድረክ ነው የተመቻቸው። ቢሮ ሲመቻች ማናችንም እየሄድን እንድናገለግል ነው። ለምሳሌ እኔ እኮ በሙያዬ ተዋናይ ነኝ፣ ግን የዜግነት ግዴታ አለብኝ፣ ኃላፊነቴን መወጣት አለብኝ በማለት ነው አይደል? ሁላችንም ማህበራዊ ህይወት ላይ የምንሳተፈው በዛ መልኩ ሊታይም ይገባል ብዬ አስባለሁ።
መልካም ነው። ስለ ኢትዮጵያ ዝም አንልም ማህበር እንግዲህ ቀደም ብሎ የተለያዩ እንቅስቃሴዎችን ቢያደርግም በደንብ ህዝብ ጋር መድረስ የቻለው እናንተ እንቅስቃሴውን ስትቀላቀሉት ነውና አሁን ይሄንን ማህበሩ በምን አይነት ሁኔታ ላይ ነው? ከዚህ በኋላ ስራዎችን እየሰራ ለመቀጠል በቂ አቅም አለው ወይ? ምክንያቱም ከዚህ በፊት የተደረገውን ድጋፍ ከተለያየ ዓለም ክፍል ሰዎች የላኩትን አሰባስባችሁ ድጋፍ ለሚያስፈልገው አድርጋችሁ ከዛ ቀሪውን ለማህበሩን ያስረከባችሁት። ከዚህስ በኋላ ስንቅ አለው ወይ? ቀጣይ ጊዜያትን በዚህ ስራዎች ላይ ጠንክሮ ለመሄድ ስንቅ አለው ወይ? እንዴት ነው አቅሙ?
ያው የተወሰነውን ይጌ ለማብራራት ሞክሯል። አንቺም እንዳልሽው እኛ እንቅስቃሴውን ካደረግን በኋላ ለምንድን ነው ይሄ ነገር እንደዚህ አስከፊ የሆነው ብለን ስናስብ ማህበሩ ላለፉት 12 አመት በመምህር ደረጀ ብቻውን ሲደክም ነበር። የሚያግዘው ሰው አልነበረም። ስለዚህ እኛ አሁንም ይሄንን የአንድ ሰሞን እንትን ብቻ አድርገን እንዳናቆም ተመካከርንና ማህበሩን በሁለት እግሩ ብናቆመው ስንል ደግሞ የአንድ ወር የሁለት ወር ሳይሆን ቢያንስ ለአንድ አመት ቢሮ እንዲኖረው፣ የቢሮ እቃ እንዲሟላ፣ ሰራተኞች manage የሚያደርገውና secretary ውስጥ እንዲቀጠር፣ የእነሱን የአንድ አመት ደግሞ እሱን ሁሉ ፕላን አድርገን ነው እኛ ነገሩን እዚህ አድርሰናል። ከዚህ በኋላ ደግሞ ሙያተኞች ወደፊት ይግፉት ብለን ስንቆም ይህን ሁሉ ታሳቢ አድርገን ማህበሩን በሁለት እግሩ ከቆመ ነገ ልክ እንደኛ ሌሎች ሰዎች መጥተው ማህበሩን ደግሞ ወደፊት ይወስዱታል የሚል እምነት ስለነበረን focus አድርገን ማህበሩን በሁለት እግሩ እንዲቆም ለማድረግ ሞክረናል። እንዳልሽው ይሄ ስብስብ ከማህበሩ ጎን ሲቆም ብዙ ለውጦች መጥተዋል። እስከዛሬ ሰሚ ያልነበረው እንቅስቃሴ ብዙ ሰው እንዲሰማው ለማድረግ ተችሏል። ማህበሩም ደግሞ ዝም ብሎ ሳይሆን የተወሰኑ ነገሮች በሁለት እግሩ እንዲቆምና ወደፊት እንዲሄድ ለማድረግ ተሞክሯል። ግን ከዛ በኋላ አሁንም እንዳልሽው ከአንድ አመት በኋላ ብዙ ፈታኝ ነገር ይገጥመዋል ማህበሩ። የቢሮ ኪራይ ይኖርበታል፣ የሰራተኞች ወጪ አለና still እኛ የምንችለውን አድርገን ማህበሩን ካቆምን፣ ለተወሰኑ ሰዎች አርአያ መሆን ከቻልን፣ ነገ ደግሞ ይህንን የሚጠየፍ ሰው ከማህበሩ ጎን መጥቶ ስራ እንዲሰራ ለማድረግ more focus ያደረግነው ማህበሩን በሁለት እግር የማቆም ሀሳብ ይዘን ስለተንቀሳቀሰ።
አሁንም ድጋፍ ይሻል።
አሁንም ድጋፍ ይሻል ማህበሩ።
ከዚህ ከማህበሩ ካለው አቅም ጋር ተያይዞ ለተነሳው ጥያቄ ሶልም ያው ብሎታል። አሁን እኔ በሌሎችም በጎ አድራጎቶች የማየው ነገር ነው። የኛ ህዝብ የእውነት አዛኝ ነው፣ ደግ ነው፣ ስትጠይቀው ያደርጋል። ግን ይሄ ነገሩን አስጠብቆ የመሄድ ነገር ላይ ግን እውነት ለመናገር ጎበዞች አይደለንም። ያ ነገር የሆነ ትኩረት ያላገኘ ከመሰለን የመርሳት ነገር አለ። ሁልጊዜ እዛ እንቅስቃሴ ውስጥ እኛ ድምፅ የምንሆነው በዘላቂነት ለምሳሌ ቢሮ እንዲቋቋም ሲደረግ፣ ልጆቹ እንዲረዱ የተለያየ ነገር ሰራተኞች ተቀጥረዋል። አሁን ቢሮ ውስጥ active ሆኖ እንዲሰራ የተቋቋሙ ነገሮች አሉ። እያንዳንዱ ነገሮች ወጪ ነው። ሌሎቹ የሚሰሩት ሰዎች በበጎ ፍቃድ የሚንቀሳቀሱ ናቸው። ከዛ አንጻር እውነት ሀገራችንን የምንወድ ከሆነ፣ እውነት ይሄ ነገር የሚቆረቁረን ከሆነ፣ ይህንን ነገር በቋሚነት ማገዝ አለብን። ለምን ሲባል እንደሌላው በጎ አድራጎት ፕሮጀክት የሆነ ነገር ቀርጸን ፕሮጀክት ነድፈን ከነጮቹ ገንዘብ ልንጠይቅበት የማንችለው ፕሮጀክት ነው። እኛነታችንን ማዳን የምንችለው እኛው ለእኛው ስንረዳዳ ነው። ከየትም ፈንድ ማግኘት አይችልም። ተይውና ከውጪ ከመንግስት ከኛ ከኢትዮጵያ መንግስት እንኳን ፈንድ ማግኘት የሚችል ፕሮጀክት አይደለም። ስለዚህ ማህበረሰቡ ይህንን ነገር አውቆ ይህንን ማህበር ማቆም አለበት። ነገ ይሄ ማህበር ቢቆም ማንም ተጠያቂ አይደለም። የት ሄዱ የት ጠፉ ምናምን የሚባል አማርኛ አይኖርም። ምክንያቱም መምህር ደረጀ የሚሆን ተቋሙ እንደ ተቋም መሄድ የሚችለው አቅሙ እስከቻለ ድረስ ብቻ ነው። ስለዚህ ለውጥ ማምጣት ከቻልን ሁላችንም ባለን ተሰጥኦ፣ ገንዘብ ብቻ ላይሆን ይችላል። በነገራችን ላይ በእውቀታችንንም ጊዜያችንንም አሁን ብዙ ምሁራን ተሳትፈዋል በዚህ ላይ። ስለዚህ ምሁራን ጊዜያቸውን ቢሰጡ፣ የመንግስት ባለስልጣናት፣ ተጽዕኖ ፈጣሪ ሰዎች ምናምን በተለያየ መልኩ እዚህ ነገር ላይ ቢሳተፉ ቶሎ እምርታ ለውጥ ማምጣት እንችላለን። ይሄንን እንትን ከማለት ብቻ አይደለም። ነገ እኮ እኛ ማዕከል እናቋቁማለን እንላለን። አረ ትልቅ ማዕከል ልጆች የሚሆኑበት እንቀንሳለን፣ ከቻልን ማጥፋት እንችላለን እያልን ነው አይደለ? ያንን ለማድረግ ወደ ራዩ ወደ ሀሳቡ ለመድረስ ድጋፍ ያስፈልጋል። የኔ አይደለም፣ የበቀለ አይደለም፣ የሁላችንም ገዢ ሀሳብ ነው። ስለዚህ ሁላችንም ተያይዘን እንዳንጠፋ መኖር ስለሚገባ እንደ ሀገር የሚጠፋ ነገር ስላለ እባካችሁ ኢንስታግራም አካውንቶቻችን ላይ፣ ባለፈው ኢትዮ ኢንፎ የሰሯቸው ቪዲዮዎች ላይ ቢገቡ የባንክ አካውንቶቹ ምናምን እንዳሉ ስላሉ አሁንም እገዛችሁ አይቋረጥ። አሁንም ትኩረታችሁን አትንሱት። የዩቲዩብ አካውንትም ተቋቁሟል በዛው እንትን፣ እሱንም subscribe በማድረግ ማገዝ፣ communicate ማድረግ፣ በውስጥ መስመር ከኛ ጋር ማውራት የሚፈልግ አካል ካለ ከማህበሩ ጋር ግንኙነት እየፈጠርን ማገናኘት ስለምንችል እባካችሁ በዚህ በኩል ኃላፊነታችንን እንወጣ ለማለት እወዳለሁ።
ዝም ሲባል ጠፍቷል ቀርቷል ማለት አይደለም። እንደውም ስር እየሰደደ የተለያዩ ነገሮች ስላሉ ነው። ዛሬም በቀረበው ምክረ ሀሳብ ላይ እንግዲህ በአንዳንድ ዩኒቨርሲቲዎች ሴቶች 30% ወንዶች ደግሞ ከ18% በላይ ግብረ ሰዶም እንደሆኑ እንደ አውሮፓውያን አቆጣጠር ግንቦት 2011 ዓ.ም የተደረገ የጤና ጥበቃ ሚኒስቴር ዘገባ ያሳያል ይላል። እንግዲህ ይሄ የጤና ጥበቃ ያወጣው መረጃ ነው። እንግዲህ አንዱ ሌላውን ምን ያህሉን ወደ ጥፋት ይዞት ይገባል የሚለውንም ስናየው በጣም አሳሳቢ ነውና አሁንም ትኩረት ይሻል፣ ድጋፍ ያስፈልጋል የሚለውን ለማስመር ነው።
አዎ።
እንደ እናት መቼም በሰራናቸው ከዚህ ቀደም በጎበኘናቸውና በመስክ ስራዎቻችን ላይ በጣም ልብ የሚነኩ ነገሮች ነበሩ። ሙሉ ለሙሉ ባይቀረፍም ሌላው ነገር ቢያንስ እነኛ ያለቀሱት አብራችሁ ያለቀሳችኋቸው እንባቸው ታብሶ ዛሬ ደህና ሆነው ኑ እዚህ ቦታ ደርሻለሁ እዩልኝ፣ እናንተ ድምፅ ሆናችሁ አሁን ዛሬ ደህና ነን ያሉ ቤተሰቦች አሉ አይደለም? ይህን ስታይ እንደ እናት ምን ምን ተሰማሽ?
ስንጀምር ቅድም እንደተባለው በጉብኝት ነው። የሰዎቹን ህመም በመታመም እነሱ የሆኑትን ችግራቸው እንዲጋባብን ሆኖ ነው የተጀመረው ፕሮግራሙ። እውነት ነው ያማል፣ ታመን ኖረናል። እኛም የተጋባብንን የታማሚዎቹን ስሜት ነው ለማህበረሰቡ ስናጋባ የነበረው፣ ስንጮህ የነበረው የእነሱን ስሜት ነበር። እግዚአብሔር ይመስገን ህዝቡም ከጎናችን ነበር። በሀገር ውስጥም በውጭም ያሉ ኢትዮጵያውያን በሙሉ ድጋፋቸው በፍጥነት ሆኖልን እንደፈለግነው በጥቂት ቀናት ውስጥ የምንፈልገው ደረጃ አደርሰናቸው ነበር በወቅቱ። እግዚአብሔር ይመስገን 10ሩ 12 ነበሩ በወቅቱ ስንነሳ፣ ሁለቱ የሀያቶቹና 10ሮቹ። እነሱ ላይ ትኩረት ያደረግነው ሌሎች የሉም ብለን አልነበረም በሰዓቱ። ግን መንገድ ቅድም ይጌ እንዳለው የቢሮውን ማቋቋም ከቻለን፣ የሆነ ቦታ ላይ ማቆም ከቻለን እነሱን ሌላው ሰው ችግሩን መጥቶ እዛ መናገር ይችላል፣ መፍትሄ ይፈለጋል በሚል ነበር እና እነዛ ሰዎች ነፃ የምክር አገልግሎት ተሰጥቷቸው ሕክምና ተደርጎላቸው በህግም ጉዳይ ትኩረት ተደርጎ ሁሉም እንደየአስፈላጊነቱ ህጉም ፊት አዙሮልን ነበር። እግዚአብሔር ይመስገን በተገቢ ሁኔታ ፍርድ ተሰጥቷቸዋል ለሁሉም። የሀያቶቹም 15 ዓመት አካባቢ፣ ልጅ በአባቷ ቤት የተደፈረችዋም ልጅ 17 ዓመት፣ እንደገና ደግሞ ወርሃዊ ገቢያቸውም ከሀገር ውጭም ባሉትም ከሀገር ውስጥም ባሉ ሰዎች የወር ለአንድ ዓመት የገባነውን ቃል በየወሩ እየወሰዱ እንደገና ደግሞ ሁሉም እንዳቅማቸው የራሳቸውን ነገር ከፍተው ስልጠና ወስደው ከፍተው አንድ አይደሉም፣ አንድ 10 ምናምን ስንል አንዱ ቤተሰብ ስንት ልጆች አሉ፣ ስንት ቤተሰብ አለው። ይህን ሁሉ ቤተሰብ ማስተዳደር ችለው ዛሬ እንደውም ይጠሩናል፣ እኛ ነው በዓል ሲሆን ኑ ይሉናል። ሄደን በምንፈልገው መጠን ከጎናቸው እንኳን ባንሆን የደረሱበትን ስለምንጠይቅ፣ ያሉበትን ሁኔታ ስለምናይ የሚሰማን ደስታ እንደ እናት፣ እኔ ደግሞ እንደ እናት ከፍተኛ ደስታ ነው። እውነቴን ነው የምልሽ። ከዓይናቸው እንባ የማይነጥፉ እናቶች፣ በቀን አንዴ ማብላት የማይችሉ እናቶች ዛሬ ግን ከራሳቸው አስበው ልጆቻቸውን ቁርስ፣ ምሳ፣ እራት አብልተው ሰርተው ወጥተው መግባት ትልቅ ነገር ነው። ታክመው ልጆቻቸው መዳናቸው ትልቅ ነገር ነው እና ይህን ነገር ስናይ የተሰማን ደስታ ከፍተኛ ነው። ቅድም ግን በተነሳው ነገር ላይ መስዬ እኔም ጋር ስለሚደርሱ እንዲህ እንዲህ አይነት ጥያቄዎች ሁሌም ያሙኛልና የኢትዮጵያ አርቲስቶች፣ አዎ፣ የኢትዮጵያ አርቲስቶች ምንድን ነው የሆነ በነፈሰበት የምትነፍሱት ነገር አለ፣ ወደ ነፈሰበት የምታዘነብሉት ነገር አለ። የጀመራችሁትን ከግብ አታደርሱም። የት ናችሁ? ሀገር እንዲህ እየታመሰ፣ ሰው እየታረደ፣ ሰው እንደዚህ እየሆነ የሚሉ መዓት መዓት አስተያየትና መዓት ጥያቄዎች አሉ። እኛም እኮ ሰዎች ነን አይደል? ብዙ ኃላፊነት አለብን። የበኩላችንን አስተዋጽኦ እናድርግ፣ የራሳችንን ጠጠር እንወርውር ብለን እንጂ ሁሉም እኮ ኃላፊነት አለበት። እንደ ጋዜጠኛ ኃላፊነት አለብሽ፣ እንደሆነ ቢሮ ሰራተኛ ሁሉም ሰው ኃላፊነት አለበት። ግን የሚገባንንና የምንችለውን ይጌ ያለው ላይ አጽንኦት መስጠት ስለምፈልግ ነው። የምንችለውንና ማድረግ ያለብንን ነገር ነው እያደረግን ያለ ነው። እንዴት ነው እኛን የማያመን? ሁሉም ነገር ይመለከተናል። ግን ስለ ሁሉም ነገር እየወጣ ሚዲያ ላይ መለፍለፍ የለብንም። የምንችለውን ነገር እያደረግን ነው። ግዴታ ወጥተን ሚዲያ ላይ ለእንትና እንትና አረግን፣ ለእንትና እንትና አረግን እያልን አይደለም። እንደ አቅማችን እየጮህን ነው። ውስጥም የምንችለውን ሁሉ ያመናል። የሀገራችን እንዲህ መሆን፣ የሀገራችን መታመም ያመናል ከማንም ሰው በላይ። ግን አሁንም ደግሜ መናገር የምንፈልገው እንደ ሰው እኛም ሰዎች ነን። መጮህ ብቻ ነው የምንችለው በዚህ ሰዓት ህግ አስፈጻሚዎች ስላልሆንን ስለ እያንዳንዱ ጉዳይ ይሄ ይሄ ነው ብለን እየጮህን ያለ ነው፣ እየተናገርን ነው። ሰሚ ኖሮ ደግሞ፣ ህግ አስፈጻሚ ኖሮ ደግሞ ነገሮችን በምናስባቸው ወይ ማድረግ ያለባቸው እነሱ ናቸው ብዬ ስለማምን፣ ስለዚህ ሁሉም ሰው ኃላፊነቱን ይወጣ። ህመሙ የሁላችንም ስለሆነ አሁን በተለይ ደግሞ ዛሬ የተገናኘንበት ዋናው መንገድ ሰሌም ቅድም እንደተናገረው ቢሮ ከተከፈተ በኋላ በነገርሽ ላይ በጣም ብዙ ሰው ነው የሚመጣው። በጣም ብዙ የተደፈሩ ወንዶች፣ በጣም የተደፈሩ ብዙ ህፃናት፣ ሴቶች፣ እናቶች እያለቀሱ ቢሮ እረፍት የለውም። ለነዛ ሁሉ ግን የአቅሙን እያደረገ ነው። በነዛ ልጆች ሰበብ የተከፈተው account በሚገባው ገንዘብ ሁሉም ሰው መጥቶ check ማድረግ ይችላል። ቢሮ ውስጥ ለሚመጣው ሰው የአቅሙን እያደረገ፣ መታከም ያለበትን እያሳከመ፣ ህግ ያላየውን አካል ለህግ እያቀረበ ስራችንን እየሰራን ነው። በውስጥ በተለይ የአርቲስቱ ቡድን ስራውን እየሰራ ነው። ወተን አናወራ ሚዲያ ላይ፣ ልክ ነው። ምክንያቱም አሁን የማናወራበት ዋነኛው ነገር ምን መሰለሽ፣ ቅድም ይጌ እንዳለው የባሰ እየባሰ እየባሰ መጣ፣ እየባሰ መጣ። ህመሙ፣ መታረዱ፣ መሞቱ፣ ጦርነቱ፣ ሁሉ ነገር እየከፋ ሄደ። ስለዚህ ወተን ለማውራት እድሉም የለንምም ህሊናችንም አልፈቀደውም ካለው ነገር አንጻር እንጂ በዚህ ዙሪያ በተለይ ለሚጠየቁ ሰዎች፣ በተለይ ስለ ኢትዮጵያ ዝም አንልም ስትሉ ነበረ፣ የታላችሁ ላላችሁ አለን። ስራዎች ተሰርተዋል። በመንግስትም ዘንድ ተቀባይነትን አግኝቷል። መልሶች ደግሞ በቅርብ ጊዜ ውስጥ ይኖረናል። ግን ቅድም ሰሌ እንዳለው ከምንጩ ማድረቅ ስላለብን ብቻ focus አደረግን። ምክንያቱም የሚረዱ ሰዎች በበዙ ቁጥር ገንዘብ እየለመኑ መስጠት፣ ገንዘብ እየለመኑ መስጠት ከምንጩ አያደርቅም ችግሩን። ስለዚህ መንግስት እንደዚህ ከደገፈን፣ አለን ብሎናል። አሁን አለን ካለን፣ ወገኖቻችን በዚህ መጠን ገንዘብ ያለው በገንዘቡ፣ ሀሳብ ያለው ሀሳቡ ከደገፈን ነገሩን ከምንጩ የማናደርቅበት ነገር ስለሌለ ከምንጩ ለማድረቅ ይህንን ብቻ ሳይሆን እኛ ግብረ ሰዶምን ወይ ህጻናቶችን መደፈር ብቻ ስለ ሁሉም ነገር ስለሚመለከተን ሁሉም ነገር ላይ በቻልነው መጠን የማናቀውን ሳይሆን የምናውቃቸውን ነገሮች እያብካካን አይደለም፣ ዝም ብሎ ወጥቶ በማውራት በምናምን አይደለም፣ ውስጥ ለውስጥ ማድረግ የምንችላቸውን ነገሮች በሙሉ ትኩረት ሰጥተን እየሰራንበት ነው ያለ ነው። ስለዚህ ያንቺ ኃላፊነት ነው ብሎ ጣት መጠቆም ልክ አይደለም። ያንቺም ነው፣ ያንተም ነው፣ የሁላችንም ነው።
አብዛኛው ቀሪው ወደ ራስ ነው የሚያመለክተው።
ብዙ ወደ አንቺ ይቀራል። ስለዚህ ጣት መጠቋቆሙ ይቅር፣ መወቃቀሱ አሁን አሪፍ አይደለም። ጊዜው አሪፍ ስላልሆነ እማንችል እንኳን ከሆነ ዝም እንበል። መጥፎ ሀሳቦችን አናራምድ። ጸሎት at least በር ዘግቶ መጸለይም ትልቅ እርዳታ ነው። በየሃይማኖቱ ዝም ብሎ የሆነ ሰው ላይ መደፍደፍ ልክ አይደለም እና እኛ የላችሁም ላላችሁን አለን። ይኸው ተቀባይነትን አግኝተናል በመንግስት ደረጃ። ከዚህ በኋላ መንግስት ይደግፈናል። ህዝቦቻችን ህዝብም ከጎናችን ነው፣ እግዚአብሔር ይመስገን። ከሀገር ውጭ ያሉ እህት ወንድሞቻችን still ያቺ ወይዘሮ ትዕግስት የምትባለው still አላቆመችም። አሁን ወር ጠብቃ ነው ለነዛ ህጻናቶች የምትረዳው። ሌሎችም አሉ በወር እየተከፈላቸው ያሉና እርዳታቸው እስካለ ድረስ ከተባበርን አንድ ከሆንን የእንትና ይሄ እኮ ነው ይልሽ ትላንትና የዘራ ነው አይደለ? ዛሬ እያጨድን ያለ ነው። ጠፍተናል አይደል? ስለዚህ ለሚቀጥሉ ትውልድ እንኳን at least የሆነ ነገር እናትርፍ። በቃ social media ውን ለጥሩ ነገር እንጠቀምበት። ለጥቅም በቃ ለግል ጥቅም ሳይሆን ለማህበረሰቡ ትውልድ የምናንጽበት ነገር እንናገር። መጥፎ ያሉ የሆኑ ነገሮችን share አናድርግ። ልክ አይደለም፣ እውነት ልክ አይደለም። ምን ይጠቅመናል? ዝም ብዬ በአደባባይ ኢትዮጵያን ወዳታለሁ፣ ሀገሬን ወዳታለሁ ብል ምን ጥቅም አለው? ከኔ ይጀምራል መውደዴን ከምን ለአንቺ ምን ነገር ማስተማር አለብኝ? ስለዚህ የሆነን ሰው ማስጠም ስለሆነ ሰው የሆነ ነገር ማውራት እነሱ እንዲህ ናቸው ከመባባል ይልቅ even አልፈን ተርፈን መንግስት ደረጃ ላይ የምንወረውራቸው ነገሮች አሉ አይደለ? አልፈን ተርፈን ይሁን እስቲ ከኛ እንጀምረው፣ ከሰፈር ከመንደር እንጀምረውና ጥሩ ነገር ለማሰብ እንሞክር እላለሁኝ።
አመሰግናለሁ። እሺ ወደ ትጂ ልምጣ። በተመሳሳይ ዛሬ ላይ ደርሶ ይሄ ምክረ ሀሳብ ቀርቦ እንግዲህ እግዚአብሔር ከፈቀደ ደግሞ ከዚህ በኋላ ሁሉም እንደየሚመለከተው ድርሻውን ከወሰደ የራሱን ስራ ከሰራ እንግዲህ እንደዛ የደከማችሁበት እንደዛ ደም እንባ ያለቀሳችሁበት በደስታ ይቀየራል ብለን እናምናለን እና ያኔ የነበረው አሁን ላይ ስትደርሺ ቤተሰቦች ተቀይረው ስታይ የተሰማሽን እና እስካሁን በተነሱት ሀሳቦች ላይ ያለሽን ያንቺን የምንቀበል።
እንግዲህ እንደ እናት ስታስቢ ሴት መሆንና እናት መሆን የምታስቢበት ወይም የምታይበት እይታዎችሽ የሰፉ ወይም የተለዩ ይሆናሉ። ሌሎች በሚያዩበት እይታ አይደለም የምታየው። ህመሙ ውስጥሽ ገብቶ ያ ነገር እኔ ላይ ቢሆን የሚለው እሳቤ ነው ወደ ሴትነትም ወደ እናትነትም ሲመጣ ማለት ነው። በዛ ሰዓት ላይ የነበረው እንባችንም የነበረው ለቅሶ እኛ የዛች ደቂቃ ላይ ይሄን ሰምተን መሸከም ያቃተን፣ እነዛ እናቶች ግን ያንን ችግር ያን ያህል አመት ተሸክሞ ከችግሩ ጋር አብሮ መኖራቸው ምን ያህል የሰዎችን ጥንካሬ ምን ያህል ችግር እንዳጠነከራቸው ያየንበት ነበርና የእነሱንም እንባ ነበረ ስናነባ የነበረው።
ይነዝር ነበር አይደለ? ከስሜቱ ጋር የኢትዮጵያ አምላክ ይፍረድ ስትይ ራሱ የሆነ የሚነዝር ስሜት እነሱ ደግሞ ይዘውታል፣ ውለው አድረውበታል።
በጣም ከባድ ነበር። ከባድ ነበር በጣም። እኛ የዛች ሰዓት ሰምተን መሸከም አቅቶናል። እነሱ ግን ያን ያህል ጊዜ ተሸክሞት ውጠውት እንባቸውን ወደ ውስጣቸው ያለቀሱትን እኛ በዛች ደቂቃ መሸከም አቅቶን ነው ጮኸን ይወጣልን። እነሱ ግን ረጅም ጊዜ ያነቡት እንባቸውን የነበረውና አሁን ባሉበት ሁኔታ ስታይ የልጆቹንም ፍክት ማለት ከሰው ጋር መቀላቀል ያላቸው የአእምሯቸው መመለስ የእናቶቹ ፍክት ብሎ ማየትን እንባችን ታበሰ ብሎ ፈጣሪያቸው ማመስገን መቻላችን ማየታችን በራሱ ለእኛ ትልቅ እድገት ነው፣ ትልቅ ለውጥ ነው። ስለዚህ በዛን በጮህንበት ሰዓት ላይ የየአንዳንዱን ቤት ልጆቻቸውን እንዲገመግሙ፣ ጎረቤቶቻቸውን እንዲገመግሙ፣ የት ነው ያለሁት፣ ምን እያረኩ ነው፣ ጎረቤትስ ምን እያረገ ነው የሚለውን በአይነ ቁራኛ ልጆቻቸውንም የጎረቤትንም ልጅ እንዲጠብቅ አድርገናቸዋል፣ ወይም እንዲነቁ ሆኗል በየአንዳንዱ ቤት እንደዛ በመጮሃችን ምክንያት። ስለዚህ እነዛን ለ sample ያነሳናቸውን 12 ልጆች ስለነሱ በመጮሃችን ምክንያት ሌሎች እልፍ አላፍ ወላጆችና ልጆች ያላችሁበትን ቦታ እወቁ፣ እንደዚህም ነገር እየመጣ ነውና ተጠንቀቁ የሚለውን መልእክት ማድረሳችን ደግሞ ሌላኛው target ኣችን ነበር ማለት ነው። ስለዚህ እሱንም መጥቶልናል ማለት ነው። ይህንንም ስታይ መደሰትሽ አይቀርም፣ ተደስቻለሁ። ይሄ ሰዎችንም ከዛ በኋላ አወራለሁ ወይም እንደዚህ አይነት ነገር ሲኖራቸው ይነግሩናል። እንደዛ ካላችሁ በኋላ ልጆቼ ወጥተው ሲገቡ እጠይቃቸዋለሁ። እንዳይደብቁኝም በቻልኩት አቅም እንደነሱ ወርጄ ነው የማናግራቸው። ፈርተው ወይ አስፈራርቷቸው እንደዛ አይነት ችግር ደርሶባቸው ችግሩ እንኳን እንዳይገኝ ስር እንዳይሰድብን እያለን ልጆቻችንን ትሪት ማድረግ ጀምረናል። ይሄ ቀላል ነገር አይደለም፣ እያንዳንዱ ቤት ማለት ነው። ከዚህ አንጻር በጣም ደስ ብሎናል፣ እግዚአብሔር ይመስገን። አንዳንዴ ምነው ዝም አላችሁ የሚባል ያው ጓደኞች እንዳሉሽ ነው። በዝምታ ውስጥም አንዳንዴ ዝምታ መልካም ነው። የሆነ ነገር ተናገርሽ፣ የሆነ ነገር ስትናገሪ ከአንቺ መጠበቁ ብቻ ሳይሆን ዝም ስንል ምን ይሆናል መሰለሽ፣ አንዳንዴ አንቺ ዝም ስትይ እግዚአብሔር ስራውን ይጀምራል። አንቺ ስትናገሪ እግዚአብሔር ዝም ይላል። አንቺ እችላለሁ ብለሽ በራስሽ ስትንቦጫረቂ እግዚአብሔር ትችላለች ማለት ነው ብሎ ይቆማል። አይ አልችልም ስትይ እሱ ስራውን ይጀምራል። ስለዚህ ለየአንዳንዱ ነገር አውርተሽ ለየአንዳንዱ ነገር ሰርተሽ አይሆንም። አሁን ሰከንና ዝም የምንልበት ሁኔታ ላይ ነው የደረስነው። ስለዚህ ይኸኛው ስናነሳ የከፋ ነገር ይመጣል። ስለዚህኛው ስታነሽ ከዚያ የባሰ ነገር ይመጣል። ስለዚህ አሁን የኢትዮጵያ ሕዝብ ማድረግ ያለበት ዝም ብሎ እግዚአብሔር ስራውን እንዲሰራ የሚያደርግበት ደረጃ ላይ ደረስን ማለት ነው። እንደዚህም ስንልም ግን ዝም ብለን አይደለም። እንዳልኩሽ በዝምታችን ውስጥ እግዚአብሔር ስራውን እንዲሰራ ለሱ እድሉን እየሰጠን፣ ሁለተኛ ደግሞ እንደዚህ ኮንክሪት የሆኑ ስራዎችን ውስጥ ለውስጥ እየተሰሩ ነበር ማለት ነው። እንግዲህ ይሄ ጥናት ጠቅላይ ሚኒስትር ድረስ ቀርቦ ተቀባይነት አገኘ ማለት ከዚህ የበለጠ እርካታና ከዚህ የበለጠ ስራ አለ የለም ማለት ነው። ስለዚህ በዝምታችን ውስጥ ሁሉ ስራውም እየተሰራ ነው፣ ዝም አላልንም ማለት ነው። እንደ እናት ደስ ብሎኛል። እንግዲህ ከዚህ የበለጠ እግዚአብሔር አምላክ ልጆቻችንንም ሀገራችንንም ይጠብቅልን ነው የምለው።
አንዳንዴ ፊት ለፊት ሆነው የሚታዩ ይኖራሉ። አንዳንዴ ደግሞ ከመድረክ ጀርባ ትላልቅ ስራዎችን የሚሰሩ አሉ። እንግዲህ አንተ በስራህ የ promotion የማስተባበርም ነገር ስላለ ከጀርባ በጣም በማስተባበሩ ነበርክና አሁን ላይ የተደረሰበትን ነገር ስታይ ምን ተሰማህ?
እሺ፣ አመሰግናለሁ መሲ። አንዳንዴ ያው ብዙ ጊዜ የሚወሩ ነገሮች አሉ። አርቲስቶች መጀመር እንጂ መጨረስ አያውቁም ይባላልና ያ ነገር ለእኔ ያናደኝ ነበር። ያው የዛሬ ዓመት አካባቢ በነበሩትም በተፈጠሩ ችግሮችም አንዳንዴ እንከኖችም ይኖራሉ ምንም ምንም ነገርና ምናልባት ለዚህ ለኮሚቴው ላሉ ለተቀሩትም ኮሚቴዎች ምስጋና ሳላቀርብ አላልፍም። ሁሉም ልጆቻቸውን በኮቪድ ጊዜ ብዙ ነገር ዋጋ ከፍለው ነው እዚህ የደረሱት። አርቲስቶች አንዳንዴ መጀመርም ብቻ ሳይሆን መጨረስም እንደሚቻል ያሳየ team ነው።
ይሄ ማሳያ ነው።
አዎ ማሳያ team ነው። ብዙ ነገር ተሰርቷል። ከትልቅ ፕሮግራም እስከ ማዘጋጀት የአዲስ ዓመት ብዙ hustle ኦች አሉት እና አንድ መሆን ከባድ ነው አይኖ ግን ይሄ team አንድ አድርጎ አሳይቶታል። ትልቅ መልስ ነው። ችግሮችን ቢኖሩ ማለት ነው። ችግሮችን ቢኖሩ አንዳንዴ ያው ቅድም ቲጂ አንስተዋለች እና ማንም በመጣና ማንም ሰው ባወራ ጊዜ ሁሉም ሰው ወጥቶ መስጠት ተገቢም አይደለም፣ ቦታችንም አይደለም። ይሄ የምርም ስልሽ ለምን እንዲህ አልተሰራም ለምን እንዲሆነ እንኩ ሰላምታ አይደለም የተያዘው። ሲጀምር ለኢብሮ አይደለም የሚሰራው፣ ለሶል፣ ለይጌ፣ ለሸዊት፣ ለቲጂ አይደለም የሚሰራው። ይሄ ማህበር ነው፣ ተቋም ነው። እንደ ተቋም stage ደግሞ የየራሱ አካሄዶች አሉት። ማንም ሰው ወጥቶ የሚፈነጭበት ወጥቶ የሚናገርበት ቦታ ላይ አይደለም ያለን።
ማህበር መሆኑም ተጠያቂነትም አለበት።
ተጠያቂነትም አለው። የምናወራቸውን ነገሮች መጠንቀቅ አለብን። እያንዳንዱ የምንመልሳቸውና ማንመልሳቸው መልሶች አሉ። ቲጂ በደንብ አድርጋ ገልጸዋለች እና ውስጥ ለውስጥ በጣም ብዙ ስራዎች እየተሰሩ እንዲህ እየሰራን ነው ማለት አለመስራትን ነው ለኔ የሚያመላክተው። ለምን ውጤቱ ላይ እንደዚህ ሲደረስ ዛሬ ትልቅ ነገር ነው ይዘን የመጣ ነው። ስለዚህ እንደዚህ ትልቅ ነገር ሲገኝ ወጥተሽ መናገር ያለብሽን ነገር ለህዝቡ አብሮሽ ለደከመው ሰው መልሱ ይሄን ነው። የደከማችሁበትን ዝም ያላችሁ ገንዘብ የሚያወጣውን 5 ሳንቲም 10ም ይሁን ሁሉም ሲያወጣው ልፋታችሁ እዚህ ደርሷል ማለቱ ደግሞ ተገቢ ነው እላለሁ እና ብቻ ለዚህ ለ team ኡም ለሁሉም ሰው ምስጋና አቀርባለሁ። ስለዚህ ታናሻቸው ነኝ፣ ግን እንደ ታናሽ ሰው እንደ ታላቅ እያዩኝ ሲታዘዙም ነበርና ፈጣሪ ያክብርልኝ ነው የምለው። ሁሉ በጣም ጠንካራ
ጠንካራ ህብረት ነበረ። ምንድን ነው ሚስጥሩ? ሌሎች እንደዚህ አብረው በህብረት ለመስራት ለሚያስቡ ወይም ደግሞ ጀምረው በተለያየ ምክንያት ለሚበተኑ?
ምንም አይደለም፣ መከባበር። ከኔ እንግዲህ በጣም እድሜም senior ኦችም ናቸው በጣም ትልቅ፣ ግን ሁሉም እርስ በርስ ይከባበራል። ከነሱ የተማርኩትም ነገር ይሄ ነው። በጣም ይከባበራሉ። አንድ አመት እንገናኛለን ተዩና ከማህበሩ አልፎ ጓደኝነት ነው። ተሰብስበን በየወሩም ምሳ እንበላለን። ይሄ family ነቱ እንደው ጠንክሯል። ለማህበር ብለን እኛ በማንተዋወቀው ተሰብስበን ግን family ሆነናል። አንዱ ለአንዱ እየተደራረስን ነው ያለው።
ለራስ ብቻ ሳይሆን ለሰው መኖር ለሌላው መልካም ማድረግን በዚህ በደንብ ታይቷል።
በጣም እሱን ነውና ፈጣሪ ያክብርልኝ ነው የምለው እንግዲህ እነሱ።
እሺ፣ በጣም እናመሰግናለን። እንግዲህ ኢትዮ ኢንፎ እንደ ሚዲያ ሳይሆን እንደ ዜጋ በተለይ መሲ እውነት ለመናገር ጉዳይ ይመለከተኛል እያልሽ እስከ መጨረሻው ሰዓት ድረስ አለሽ እና የዜግነት ግዴታሽን ከሚወጡ አካላት አንዷ ስለሆንሽ ሁልጊዜ ምስጋናችን ከፍ ያለ ነው፣ እውነት ለመናገር ማለት ነው። በጣም እናመሰግናለን። ሌላው እንደው ማህበረሰቡ ቢረዳልን ብለን የምንፈልገው ከዚህ ቀደም ብንለውም እንደው ለማስታወስ click ለማድረግ ደግሜ የምናገራቸው ነገሮች አሉ። ይሄ አጀንዳ ቀላል አጀንዳ አይደለም፣ ትልቅ አጀንዳ ነው። ምሁራኑ፣ ባለስልጣኑ፣ አርቲስቱ፣ ስፖርተኛው ብቻ ትልልቅ position አላቸው የምንላቸው ሰዎች ሁሉ በዚህ ህይወት ውስጥ አሉ። ስለዚህ በዚህ በኩል በጎ ለማድረግ ስትሰሪ፣ ለውጥ ለማምጣት ስትሰሪ፣ ይሄ ነገር ደግሞ እንዳይሳካ የሚጥሩ አካላት አሉ። በጎ በሚመስል መልኩ እየመጡ የሚሰሩ፣ በተለይ ማህበሩም ይሁን በግለሰብ ደረጃ ሰዎች ተአማኒነትን እንዳያገኙና የተለየ ነገር እንዳለ በማስመሰል በመግለጽ ነገሩን ለማበላሸት ወይ ደግሞ እንቅፋት ለመሆን የሚጣሩ የሚካሄዱባቸው መንገዶች አሉ። ማህበረሰቡ ሁልጊዜ ሊያስተውል ይገባል። ማለት አንዳንዴ እንደው ይቅርታ አድርጊልኝና እንደው ይገረም ጥሩ ተናጋሪ ስለሆንኩኝ ወይ ደግሞ መጽሐፍ ቅዱስ ጥቅስ መጥቀስ ስለቻልኩኝ ምናምን አይደለም። እውነትን መመርመር መቻል አለብን። ማለት ከምንናገረው ጀርባ ሁልጊዜ specially ሁላችንም social media ላይ የሚሆኑት ነገሮች፣ የሚደረጉት ነገሮች አንድም እንዲህ አንድም እንዲያ ገጽታ አላቸው እና ከዛ አንጻር ነገሮችን ቢመለከቱ መልካም ነው። በእኛ በኩል ኢብሮ ብሎታል። ይሄ ተቋም ነው፣ ግለሰቦች አይደለንም፣ በተቋም ደረጃ ነው። ስለዚህ ለሚባሉ፣ ለሚወሩ፣ ለሚደረጉ ነገሮች ሁሉ መልስ ስንሰጥ፣ ያንን ስንተነትን፣ ከግለሰቦች ጋር ስንጨቃጨቅ የምንውልበት ምንም ምክንያት የለንም። አንደኛ አሁን ባለንበት ተጨባጭ ሁኔታ እውነት ለመናገር ሁላችንም ልባችን ሊሰበር የሚገባው ጊዜ ነው። ከምንናገረው በላይ፣ ከምናወራው በላይ የእውነት የምንኖር ከሆነ እውነት ልባችን ቢሰበር ነው የሚሻለው እንጂ አሁን እንደው አለ አይደለ እንደው የሆነ ስምን ለመገንባት፣ የሆነ ነገር ለማድረግ ምናምን፣ እኔ በጎ አድራጎት ውስጥ እንደው ፈጣሪ ያውጣኝ፣ የሆነ እንደው ስም ለመጨመር ከሆነ የምደክመው ከእንደው ከዚህ ነገር እንደው ፈጣሪ ያውጣኝ። እኔ እውነቴን ነው የምልሽ። በቃ ማለት pain ኑ ካልተሰማሽ፣ ህይወቱ ካላመመሽ፣ የሚሆነው ነገር ካልገባሽ በቃ ትክክል አይደለም፣ ትክክል አይደለም እየሆነ ያለው ነገር። እና እኔ አሁን የምለው ምንድን ነው፣ አይ ነው የዋህነት አለ ሁላችንም ጋር፣ ቅንነቱ አለ ምናምን፣ ግን ቢሆንም እንመርምር፣ የሚመጡ ነገሮችን እንመርምራቸው። ለምንድን ነው ነገሮች የሚባሉት የሚለውን ነገር እንመርምር። ከዛ ባሻገር በልበ ሙሉነት የምናገረው ምንድን ነው፣ እግዚአብሔር ይመስገን ማህበረሰቡ ላይ አረጀን። ስለዚህ ያቀናል። ምንድነው፣ ለምን ይባላል፣ ለምን አይባልም፣ ማብራራት አይጠበቅብሽም። ሰዎች የራሳቸውን ግምት ማስቀመጥ የሚችሉበት እውቀት ስለሚኖራቸው ማለት ነው። ስለዚህ ከውዥንብሩ እንጽዳ። ስራው እንዳይሰራ እንቅፋት እየሆነ ስለሆነ ውዥንብሩ ሁልጊዜ ባዳመጥን ቁጥር okay ከዋናው አጀንዳ ይልቅ እንከን ላይ ትኩረት እንድናደርግ ያደርጋልና በተቻለ መጠን እንከኖችን፣ ወሬዎችን ignore እናድርግ፣ ስራዎች ላይ ብቻ ትኩረት እናድርግ ለማለት እወዳለሁ። ከዛ ባሻገር ቅድም ሸም ሁሉም ለመነካካት እንደሞከሩት እውነት ለመናገር እኔ አሁን እጽፍ ነበረ፣ እንትን ላይ የሆኑ ሰዎች ተገደሉ ምናምን፣ ኧረ ያሳዝናል ብዬ እጽፍ ነበር። እንትን ላይ ምናምን ያሳዝናል። ከዛ ደከመኝ፣ እውነት ደከመኝ። ከዛ በቃ ማለት አቅም ከውስጥሽ ያጥራል። ከዛ ባሻገር ሁላችንም በሚያሳዝን ሁኔታ ግለኞች ሆነናል። ሁላችንም ስለ ራሳችን ብቻ የምናስብ ሆነናል። ቅድም ሻ ያለችው ነገር ለምን አትናገሩም ብቻ አይደለም፣ ከኔ ስሜት ለምን አትናገርም? እኔ በምፈልገው ሃይማኖት፣ እኔ በምፈልገው ብሔር፣ እኔ በምፈልገው ቋንቋ ለምን አትናገርም ብሎ አንደበትሽን ጉሮሮሽን ለመጠቀም ሁሉ የሚፈልግ አካል፣ ማለት ራስሽ እንደምታስቢ፣ እንደምታገናዝቢ፣ በራስሽ ሜዳ ላይ መቆም እንዳትቺ፣ እንዳታገናዝቢ እንድትገደጅ ሁላ የምትሆኝበት ሰዓት ነው። እና እባካችሁ እንደው ኧረ ግድ የለም፣ እውነት ሀገሪቷን የምንወዳት ከሆነ፣ እውነት የምንጮኸው ለዚች ሀገር ከሆነ እየጎዳናት ነው። ሀገሪቷ ዋጋ እየከፈለች ነው። እውነቴን ነው። ይሄ ጥላቻ፣ ይሄ መጥፎ comment ምናምኖች ዋጋ እያስከፈሉን ነው። ምንም በቃ የጠቀመን ነገር የለም። ስለዚህ ቆም ብለን እናስብ እስኪ፣ መልካም መልካሙን ለማድረግ ትንሽ እንኳን እንሞክር ባካችሁ። እና አለ አይደለ ሰው ልክ ያኛው ሲጎዳ እንደምናዝነው ሁሉ ይሄኛውም ሲጎዳ ማለት ለምን የኔ አልሆነም፣ የከሌን ለምን አላደረክም ምናምን በሚል መንፈስ ውስጥ አንጓተት። ሀገሪቷ እውነት እኔ እንጃ እንደ ሀገር አፍ ቢኖራት እኔ እንጃ ምን ልትል እንደምትችል ሁሉ ማለት ግራ በሚያጋባ መልኩ። ለዚህ ነው አንዳንዴ እነ ግብፅ፣ እነ ሱዳን፣ እነ ምናምን ቀጥታ ከኢትዮጵያ ጋር መዋጋት አይችሉም። ምክንያቱም እኛ የጦርነት ሰዎች ነን። ጦርነት ቢባል ዛሬ ከወንድሙ ጋር የሚዋጋው ሁሉ ለወንድሙ የያዘውን ጩቤ ይዞ ሱዳንን እንደሚወጋ፣ ግብፅ እንደሚወጋ የታወቀ ነው። ጦርነት ብንባል ጀግኖች ስለሆነ። ስለዚህ እነ ግብፅ፣ እነ ሱዳን፣ ሌሎቹ ሀገሮች ቀላል ቴክኒክ እያደረጉ ያሉት እኛን እርስ በርስ ማባላት ነው። መበተን የሚቻለው ይህችን ሀገር እርስ በርስ ስንባላ ነው። እንዴት ነው ማንነቃው?
እንዴት ነው የማይገባን? ቆም ብለን እሺ ብለን ተደማምጠን የማንከባበረው እንዴት ነው? እብደት ውስጥ ብቻ የምንኖረው? Social media ው አበደ፣ ሰው አበደ። ምንድን ነው ያለው ነገር? እና እንደው አንዳንዴ መደማመጥ፣ እንደው ይሄንን ሰምቶ እንደው 10 ሰው ከተለወጠ እኔ ይበቃኛል። 50 ሰው ቢሰድበኝ ብዙም አይደንቀኝም።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።